ሰላም ጤና ይስጥልን። በኢትዮጵያና በመላው ዓለም የምትገኙ የሮሃ ዜና ተከታታዮች የዕለቱን ወቅታዊ ዋና ዋና መረጃዎች የምናደርስበት ሮሃ ዜና እንሆ ተጀምሯል። አብራችሁን እንድትቆዩ እንጋብዛለን። ማረሚያ ቤት እነ እስክንድር ነጋን በችሎት ሳያቀርብ ቀረ። የባልደራስ ለእውነተኛ ፓርቲ እንደገለጸው የእነ እስክንድር ነጋ የክስ መዝገብ ህዳር 16 እና 17 ቀን 2014 ዓ.ም የከሳሽ አቃቢ ሕግ ምስክሮች ቀርበው ምስክርነታቸውን እንዲሰጡ ቀጠሮ ተይዞ የነበረ ቢሆንም በማረሚያ ቤቱ አስተዳደር ምክንያት የፍርድ ቤቱ መዝገብ ሳይገለጽ ችሎቱ ተነስቷል ብሏል። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት አስቀድሞ በያዘው ቀጠሮ መሰረት ምስክሮች መቅረባቸውን የጠየቀ ቢሆንም አቃቢ ሕግ በጽሁፍ ለችሎቷ አቤቱታ ማቅረቡ ተገልጿል። አቤቱታው ችሎቱ የሚያነሳውና ለተከሳሽ ጠበቆች የሚያደርስ ከሆነ በዝግ ችሎት ይታይልኝ በማለት አቃቢ ሕግ ለፍርድ ቤቱ ምላሽ መስጠቱም ተጠቁሟል። እነ እስክንድር ነጋን በችሎቱ አለመገኘታቸውን በተመለከተ የማረሚያ ቤቱ አስተዳደር ተወካይ ሸዋሮቢት ያሉ እስረኞችን ወደ ዝዋይ ማረሚያ ቤት በመውሰድ እያደራጀሁ ነው ብለዋል። በዚህ ምክንያት የማረሚያ ቤት ፖሊሶች በግዳጅ ስምሪት ላይ በመሆናቸው እነ እስክንድር ነጋን ለችሎት ለማቅረብ እንደተቸገረ ለፍርድ ቤቱ በጽሁፍና በቃል ምላሽ መስጠቱም ተገልጿል። በአቃቢ ሕግና በማረሚያ ቤቱ የቀረቡ ምክንያቶች አስመልክቶ የተከሳሽ ጠበቆች የማረሚያ ቤት ፖሊሶች ወደ ዝዋይ ስለወሰድኳቸው ረጅም ቀጠሮ ይሰጠኝም ሲል ተደምጧል። የእነ እስክንድር ነጋ ጠበቃ በበኩላቸው በማረሚያ ቤቱ የቀረበው ምክንያት በቂና ሕጋዊ ባለመሆኑ ውድቅ መደረግ አለበት በማለት ሀሳባቸውን ገልጸዋል። የግራና የቀኙን ክርክር የሰማው ፍርድ ቤት የማረሚያ ቤት አስተዳደር ኮማንደር አስቻለው መኮንን በነገው ዕለት ህዳር 17 ቀን 2014 ዓ.ም ፍርድ ቤት በመቅረብ ከነእስክንድር አቀራረብ ጋር በተያያዘ ማብራሪያ እንዲሰጡ ፍርድ ቤቱ ትዕዛዝ አስተላልፏል። ፍርድ ቤቱ በአቃቢ ሕግ በኩል የቀረበውን አቤቱታ ውድቅ በማድረግ በዛሬው ዕለት የቀረበው የአቃቢ ሕግ ምስክር ወደ ችሎት አዳራሽ እንዲገቡና ስማቸው እንዲያስመዘግቡ ማድረጉንም ተገልጿል። ፍርድ ቤቱ በአቃቢ ሕግ በኩል የቀረበውን አቤቱታ ውድቅ በማድረግ በዛሬው ዕለት የቀረበው የአቃቢ ሕግ ምስክሮች ወደ ችሎት አዳራሽ እንዲገቡና ስማቸውን እንዲያስመዘግቡ ማድረጉ ተመላክቷል። በቀጣይ ቀጠሮ ምንም አይነት መጥሪያ ሳይጠብቁ ከአቃቢ ሕግ ጋር በመነጋገር በችሎቱ እንዲገኙ ጥብቅ ትዕዛዝም ፍርድ ቤቱ መስጠቱ ተገልጿል።
ኢትዮጵያ የአሜሪካ ኤምባሲን አስጠነቀቀች። በኢትዮጵያ የአሜሪካ ኤምባሲ እንዲሁም ድርጅቶች የሐሰት መረጃዎችን በማሰራጨት መቀጠላቸውን የኢትዮጵያ መንግስት አስታውቋል። ኤምባሲውና የአሜሪካ መንግስት የሐሰት መረጃዎችን ከማስተላለፍ እንዲቆጠቡ የኢትዮጵያ መንግስት አስጠንቅቋል። የመንግስት ኮሚኒኬሽን በዲፕሎማሲ ዙሪያ ዛሬ በሰጠው መግለጫ ኤምባሲው የማይገባና የኢትዮጵያን ሁኔታ ያላገናዘበ አስተያየት እየሰጠ ነው ብሏል። ከዚህ ቀደም አዲስ አበባ ተከባለች የሚል መረጃን ያሰራጭ እንደነበር አስታውሶ አሁን ደግሞ ሽብር ይፈጸማል የሚል ሐሰት መቀጠሉን ጠቁሟል። ኤምባሲውና የአሜሪካ መንግስት የሐሰት መረጃዎችን ከማስተላለፍ እንዲቆጠቡም አስጠንቅቋል። ኤምባሲው ከራሱ አልፎ ሌሎች ኤምባሲዎችና ተቋማትን እንዲወጡ ጫና እያሳደረ መሆኑንም ነው ያብራራው። ድርጊቱ የሁለቱን ሀገራት ታሪካዊ ግንኙነት የሚጎዳ መሆኑን አንስቶ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለሴራቸው እንዳይተባበሩ ሚኒስትር ዴታው አሳስበዋል። የአሜሪካ እርዳታ ድርጅቶች እርዳታ ትተን እንወጣለን የሚል ማስፈራሪያ ማንሳታቸው ይሰማል ያሉት አቶ ከበደ ኢትዮጵያውያን ክብራችንን በስንዴ አንለውጥም ብለዋል። ባሳለፍነው ሳምንት ግን ከሚተቹን የሚደግፉን በዝተው ታይተዋል ነው ያሉት። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ በኢትዮጵያ አስቸኳይ የተኩስ አቁም እንዲደረግ ጥሪ አቀረቡ። ዋና ጸሐፊው ኢትዮጵያን ለመታደግ ያለ ምንም ቅድመ ሁኔታ አፋጣኝ የተኩስ አቁም እንዲደረግ ለግጭቱ ዋና ተዋናዮች ዛሬ አስቸኳይ ጥሪ እንዳቀርብ አነሳስቶኛል ሲሉ ተደምጠዋል። የሚደረገው የተኩስ አቁም ስምምነት ቀውሱን ለመፍታትና ኢትዮጵያ ለቀጠናው መረጋጋት እንደገና የበኩሏን አስተዋጽኦ እንድታደርግ በኢትዮጵያውያን መካከል የእርስ በርስ ውይይት እንዲደረግ የሚያስችል ሊሆን ይገባል ሲሉም ተናግረዋል። የሰሜን ኢትዮጵያው ግጭት በሺዎች የሚቆጠሩ ዜጎች የሞቱበትና በመቶ ሺዎች ለችግር የተጋለጡበት እንደሆነ የተመድ መረጃዎች ያመለክታሉ። ተመድና አፍሪካ ህብረትን ጨምሮ ዓለም አቀፉ ማህበረሰብ በሰሜን ኢትዮጵያ ባለው ግጭት የሚሳተፉ ሁሉም አካላት ወደ ተኩስ አቁም እንዲመጡ ግፊት ሲያደርጉ መቆየታቸው ይታወሳል። የኢትዮጵያ መንግስት ከሰኔ 21 ቀን 2013 ጀምሮ በሰብአዊነት ላይ የተመሰረተ የተናጠል የተኩስ አቁም አውጆ እንደነበር ይታወቃል። ሆኖም ግን የህወሓት ኃይሎች የተናጠል የተኩስ አቁሙን ችላ በማለት ወደ አጎራባች አማራና አፋር ክልሎች በከፈቱት ጥቃት በርካቶች ላይ ጉዳት ማድረሳቸው ይታወሳል።
የደብረ ብርሃን ፖሊስ ጽሕፈት ቤት ኃላፊው ኮማንደር ታዬ ሀብተ ጊዮርጊስ በቁጥጥር ስር ዋሉ። ኮማንደር ታዬ በቁጥጥር ስር የዋሉት የደህንነት ስጋት ናቸው፣ እንዲሁም ከህወሓት ጋር ግንኙነት አላቸው ተብለው በቁጥጥር ስር የዋሉ ግለሰቦችን ከእስር በመፍታታቸው ነው። የከተማው ሰላምና ደህንነት ጽሕፈት ቤት ኃላፊ አቶ ዳንኤል እሸቴ በሰጡት ቃል የፖሊስ ጽሕፈት ቤት ኃላፊው በቁጥጥር ስር የዋሉት ከአሸባሪው ህወሓት ጋር ግንኙነት አላቸው ተብለው በቁጥጥር ስር የዋሉ ግለሰቦችን ያለ ኮማንድ ፖስቱ ፍቃድ ከማቆያ እንዲወጡ አድርገዋል በሚል ነው ብለዋል። በዚህ ወንጀል የተሳተፉ ሌሎች አመራሮች መኖራቸውን በተመለከተ ከህዝብ ጥቆማዎች እየደረሳቸው እንደሚገኝና መረጃውን ለማጣራት እየተሰራ መሆኑን ገልጸዋል። በትላንትናው ዕለት የደብረ ብርሃን ከተማ ነዋሪዎችና የደብረ ብርሃን ከተማ መታወቂያ ካላቸው ግለሰቦች ውጪ በከተማው ውስጥ እንቅስቃሴ ማድረግ እንደማይቻል ከተማ አስተዳደሩ ማስታወቁ የሚታወስ ነው። አስተዳደሩ ይህን ውሳኔ ያሳለፈው በከተማው በተለያዩ አካባቢዎች ሰርጎ ገቦች ገብተው አካባቢውን የማጥናትና መረጃ የመስጠት ስራ እየሰሩ እንደሆነ ስለተደረሰበት ሰርጎ ገቦችን መለየትና አካባቢውን ከሰርጎ ገቦች ነፃ ለማድረግ ነው ብለዋል።
በመቀበር ላይ የሚገኘውን አሸባሪውን ህወሓትን ለመታደግ የተካሄደው ሚስጥራዊ ስብሰባ ሴራው ተጋለጠ። አሸባሪው ህወሓትን ከሚቀበርበት ጉድጓድ ለመታደግ የሽብር ቡድኑ አባላትና ምዕራባውያን የጥቅም አጋሮቹ ዲፕሎማቶች ያካሄዱት ሚስጥራዊ ስብሰባ መጋለጡ ተገልጿል። ብርሃነ ገብረ ክርስቶስና ፕሮፌሰር ኤፍሬም ይስሐቅን ጨምሮ የአሸባሪዎቹ ህወሓትና ሸኔ ውጭ አመራሮች እንዲሁም የጥቅም አጋሮቻቸው ምዕራባውያንና ዲያስፖራዎች ወደ መቃብራቸው እየተሸኙ ያሉትን የሽብር ቡድኖችን ለማዳን ድብቅ ምክክር ማካሄዳቸው ታውቋል። ከዚህ በተጨማሪ በሶማሊያ የአሜሪካ አምባሳደር ዶናልድ ያማሞቶ እና የቀድሞ የአሜሪካ የመከላከያ የአፍሪካ ጉዳዮች ምክትል ኃላፊ ቪኪ ሁደልስተን የአውሮፓና የእንግሊዝ ዲፕሎማቶች ወደ መቃብራቸው እየተሸኙ ያሉትን የሽብር ቡድኖችን ለማዳን በስብሰባው ከተሳተፉት መካከል ተጠቃሽ እንደነበሩ ተደርሶበታል። በዚህ ምስጢራዊ ስብሰባ በአሁኑ ወቅት የጠቅላይ ሚኒስትር አብይ መንግስትን ልናስቆመው አንችልም፣ የአፍሪካ ህብረት የወከላቸው የቀድሞ የናይጄሪያው ፕሬዝዳንትም ኦሉሴጉን ኦባሳንጆ እኛ እንደምንፈልገው አልተንቀሳቀሱልንም ማለታቸውም ታውቋል። እንደምንም ብለን አሁን በኢትዮጵያ በስልጣን ላይ ያለው መንግስት በማውረድ የምንፈልገውን የሽግግር መንግስት ማቋቋም ይኖርብናልም ሲሉ ነው የዶለቱት። በድርድርም ሆነ በየትኛውም ሁኔታ የአሸባሪውን ህወሓትንና የጥቅም አጋሮቹ ፍላጎትን የሚያስፈጽም መንግስት መቋቋም እንዳለበት የተነሳ ሲሆን ይህንንም ለማሳካት የሰብአዊ ድጋፍ ሰጪ ድርጅቶችን ጨምሮ ሌሎች አካላትን መጠቀም ይጠበቅብናል በማለት ከንቱ እቅዳቸውን ማቅረባቸው ተነግሯል። በሌላ በኩል አሸባሪውን ቡድን ወደ ስልጣን ለመመለስ እንደ ፕሮፌሰር ኤፍሬም ይስሐቅ ያሉ ታዋቂ ግለሰቦች አሸባሪውን የሚደግፉ የአሜሪካ ባለስልጣናትን የማግባባት ስራ ከመጋረጃ ጀርባ እያከናወኑ መሆኑንም በዚሁ ሚስጥራዊ ስብሰባ ተጋልጧልም ተብሏል። አሸባሪውን ቡድን ወደ አዲስ አበባ ለማስገባት በዲፕሎማሲ መስጫ ጫና ለማሳደር መንቀሳቀስ እንደሚገባም በሚስጥር መዶለታቸው መጋለጡ ተገልጿል። በዋሽንግተን ዲሲ በተካሄደው ስብሰባ ላይ የተሳተፉ ግለሰቦችም 9 ሲሆኑ ፕሮፌሰር ኤፍሬም ይስሐቅ፣ ዶክተር ኢሌኒ ገብረ መድህን፣ አምባሳደር ብርሃነ ገብረ ክርስቶስ፣ ፕሮፌሰር ጥላሁን በየነ፣ አምባሳደር በቀለ ገለታ፣ ዶክተር ታደሰ ወሂብ፣ ወይዘሪት ኩሌኔ ጀለታ፣ ሁለት ምዕራባውያን ዲፕሎማቶች እንደሚገኙበትም ተገልጿል። ከግድቡ ጥበቃ ጋር በተያያዘ አስፈላጊውን ግዳጅ እየተወጣ መሆኑን መከላከያ አስታወቀ። በቅጥረኛ ተላላኪ ኃይሎች አማካኝነት ለተደረጉ ተደጋጋሚ ትንኮሳዎች በህዳሴው ዘቦች ምላሽ ከመስጠት ባሻገር ለታላቁ የኢትዮጵያ ህዳሴ ግድብ ጥበቃና አስፈላጊውን ግዳጅ እየተወጣ እንደሚገኝ ነው የሀገር መከላከያ ሰራዊት ያስታወቀው። ሰራዊቱ በግድቡ ቀጠና አስተማማኝ ሰላምን የማስፈን ግዳጁን በጀግንነት እየፈጸመ ነው። የፌዴራል ፖሊስ፣ የአማራ፣ የጋምቤላ፣ የሲዳማ፣ የደቡብና የቤኒሻንጉል ጉሙዝ ክልል የጸጥታ አካላት ከጎኑ ተሰልፈው ሀገራዊ ተልዕኳቸውን በጀግንነት በመፈጸም ላይ እንደሚገኙም የመከላከያ ሰራዊት ገልጿል። የሀገራችን ህዝቦች አሻራ ያረፈበት የታላቁ የኢትዮጵያ ህዳሴ ግድብ ያለ አንዳች የጸጥታ ችግር ግንባታው እየተከናወነ ይገኛልን ብሏል። ሰራዊቱ ቀን ከሌት ግዳጁን በማከናወን ላይ መሆኑንም በመጠቆም ጠላት ቀጠናውን ለማተራመስ በቅጥረኛ ተላላኪ ኃይሎች አማካኝነት ተደጋጋሚ ትንኮሳዎች ያደረገ ቢሆንም በህዳሴው ዘቦች አይቀጡ ቅጣት ተቀጥቶ ሽንፈቱን ተከናንቧልም ብሏል። ኢትዮጵያ የጸጥታው ምክር ቤት በህዳሴ ግድብ ዙሪያ ያወጣው መግለጫ እንዳሳዘናትም ገልጻለች። በአሁን ሰዓት በቀጠና የተሰማሩ የሰራዊት ክፍሎች፣ የሜካናይዝድ እና እግረኛ ክፍለ ጦሮች፣ የክልል ልዩ ኃይል አባላት በተጠንቀቅ ሆነው ግዳጃቸውን በመፈጸም ላይ እንደሚገኙም አስታውቋል።
በአዲስ አበባ የጸጥታ ስጋት ባለመኖሩ ዜጎቿን እንደማታስወጣ ሩሲያ አስታወቀች። የጸጥታ ስጋት ባለመኖሩ ዜጎቹን የማስወጣት ሀሳብ እንደሌለው የሩሲያ መንግስት አስታውቋል። በኢትዮጵያ የሚገኘው የሩሲያ ኤምባሲ ባወጣው መግለጫ እንዳሳወቀው የኤምባሲ ሰራተኞችን ወይንም የቤተሰቦቻቸውን አባላት ከኢትዮጵያ እንዲወጡ ለማድረግ የሚያስገድድ የጸጥታ ችግር የለም ሲል ገልጿል። አስቸኳይ የጊዜ አዋጅ መታወጁም በከተማዋ ዕለታዊ እንቅስቃሴ ላይ ምንም አይነት ለውጥ አለማምጣቱን ነው ኤምባሲው የገለጸው። በከተማዋ ያለው ሁኔታ እንደተለመደው የተረጋጋ መሆኑን ያሳወቀው ኤምባሲው የተለመደ ስራውን እያከናወነ መሆኑንም ገልጿል። የሩሲያ ኤምባሲ ቦሌ ዓለም አቀፍ ኤርፖርት እንደ ሁልጊዜው የተለመደውን ስራውን እያከናወነ እንደሚገኝ በማንሳት አንዳንድ የውጭ ሀገራት የሚያወጡት መግለጫ እንደማይደግፍ ጠቁሟል። ኤምባሲው አክሎም በአገሪቱ የሚደረጉ በረራዎች ደህንነታቸው የተጠበቁና አስተማማኝ መሆናቸውን የኢትዮጵያ ሲቪል አቪዬሽን በአገሪቱ የሚደረጉ በረራዎች ደህንነታቸው የተጠበቁና አስተማማኝ መሆናቸውን የኢትዮጵያ ሲቪል አቪዬሽን ባለስልጣን መግለጹንም ገልጿል። የሮሃ ብቻ የሆኑ የዕለቱ ዋና ዋና መረጃዎች እኒህን ይመስላሉ። ስለምታደምጡን እናመሰግናለን።